እኔ ፋኖ ነኝ። በቃ ፋኖነቴን አወጣችሁት እኮ። I am ፋኖ my nigga, I am ፋኖ እና ያለ ኦርኬስትራ ዛሬ ጂጂን ይኸውልህ አስወልዳታለሁ። መውለድ አቅቷቴ ላለፈው 20 ዓመት በየቦታው እየሄደች አንዴ ሚኒሶታ አንዴ ምናምን No, አወራለሁ።
እዚህ ጋር አታወራ ሙሉ የለውም።
Bro።
አንተ የተሻልክ መሆን አለብህ። አንሳው።
የተሻልኩ ነኝ እኔ። አማራ አስፋፊ ኃይል ወራሪ ቆማጣ ምናምን እያሉ I am better nigga, I am better ገና ቆይ።
እዮዳ፣ አንድ ነገር አንድ ጥያቄ ልጠይቅህ እዮዳ።
Next time.
ቀጥል ቀጥል አባዬ። እኔ በአንተ page መጥቼ ምንም ነግሬ አላውቅም። ታውቃለህ ዳልቻ፣ I don't say shit in your house። አዲስ ቁጭ ብዬ ማለት ነው ሚስቴን ልጆቼን ምናምን ሲናገሩ ቁጭ ብዬ ነው የማዳምጠው። ዳልቻ my nigga, you my homie, but you ain't ፋኖ nigga. It's ፋኖ for life. I respect you, my nigga. አከብረዋለሁ my nigga. But guess what? This is ፋኖ for life. ፋኖ ከሆነ
ዳልቻ።
ፋኖ።
ፋኖ always ፋኖ። እናንተ ኦነግ የምትሉ ኦነግ ሸኔ ነኝ ካልክ ማለት ነው በኢትዮጵያዊነት ሳቀነቅን ለአማራው፣ ለኦሮሞ፣ ለትግሬ ስቆም ማለት ነው። አማራን እናንተ በዚህም በዛም እያደረጋችሁ የምጨፈጭፉ ከሆነ I'm gonna show you ፋኖ power አሳያለሁ። አባቶቼ ወላጆቼ ያስተማሩን ሀገር ማስፋት ነው፣ ማጥበብ አይደለም። ተስፋፊ ኃይል
ምንድን ነው ያስተማሯችሁ?
ምንድን ነው
ማስፋፋት ማስፋፋት ነው። እኛ ሀገር እናሰፋለን እንጂ አናጠብም። አጠባለሁ ብሎ የሚመጣውን ማለት ነው እናሰፋዋለን። ቂጡን በመርፌ ቲታኖስ እናሰባ ቲታኖስ ወቅተን ነው የምናስተካክለው። ክትባት ነው የምንሰጠው። Come to ክትባት ሸኔ ሁሉ come to ክትባት፣ TPLF ሁሉ come ክትባት።
እናውራ እናውራ፣ chance ስጠን፣ chance ስጠን።
ቆይ።
እኛ ደግሞ እንደዛ ካልክ ማለት ነው፣ እኛ ደግሞ እንደዛ ካልክ እኛ የኦሮሞ ልጅ የምንናገረው ጠብ የማይል ምናወራ እኛ የምንተፋ ምራቅ ሳይሆን ድሮን ነው አባቴ፣ ጥይት ነው። ይህንን ማወቅ አለብን። ገብቶሃል? እዚህ አወራለሁ ካልክ እናወራለን። ግን
እዮዳብ፣ ድምፅህ አይሰማም።
ድምፅ አይሰማም።
አይ ዳልቻ እየደወለ ነው። ይኸውላችሁ ጆካ ጀንበር ዳልቻ ደውል፣ ዳልቻ ደውል።
እሺ አዳምጠኝ። እሺ እዮዳ አዳምጠኝ። የዳልቻ ቤት ሆነ ወይ ደግሞ ይኸውልህ አንድ የኦሮሞ ቤት ውስጥ ሆነ
ዳልቻ ደውል ትላለህ። ማን የደወለልህ?
እኛ የምታከብርን ከሆነ
ነገ stop ነገ ቆይ።
ቁጭ ብለህ አውራ።
Hold on.
ይህን ፎቶ አንሳና ቁጭ ብለህ አውራ።
ምንድን ነው እናንተ ለጂጂ ኪያ ኦሮሞን ሙልጭ አድርጋ ለምትሳደብ ልጅ እንደዚህ
No ትሳደብ እስኪ። አሁን እኛ እዚህ ቁጭ ብለን እያወራን አለ አንሳ ትለኛለህ።
Hold on. አንዴ አንዴ hold on። እዚህ ጋር 2200 ሰው አለ። ይውረድ ካሉ እኔ በህዝብ እንጂ በእናንተ እዚህ በተቀመጣችሁት
ለእኛ ብለህ አሁን ለህዝብ ብለህ ነው።
ህዝብ ነው። ህዝቡ ይፍረድ፣ ህዝቡ ይፍረድ። እዚህ ጋር ያላችሁት 2300 ሰዎች አላችሁ። ጂጂ ኪያ ፎቶዋ ይውረድ ወይስ ይቀጥል? ምክንያቱም ይኸውች ወራዳ ኦሮሞን ሙልጭ አድርጋ እኮ ነው የምትሳደበው።
እነሱ ናቸው እንዴ እንትን የሚሉ? አውርዶ ፎቶውን አውርዶ ምን ይሰራል?
ና ወደ ሀሳቡ እንግባ። ስማ፣ እኔ በማንም page ምንድን ነው እናንተ ግን የሰው
አውርዶ ምንም
እዮዳ አንሳና እናውራ።
እኔ ስማ፣
በስነ ስርዓት እናውራ። በትክክል ማውራት
No.
አውርዶ እናውራ። አሁን እኛ እዚህ ጋር ቁጭ ብለን mood የለውም።
አንዴ ቆይ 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 አንዴ hold on አንዴ ትውረድ።
እኛ ተው፣ ሰውን ተው። እኛ
Okay አውርዳት እያሉ ነው። ይውረድ እያሉ ነው። ቆይ ፋራ ነገ ፋራ ነገ ፋራ ና አትበለኝ።
አውርዶ
ነገ I know ፋራ፣ I know ፋራ ትግባ ግባ።
እዮዳብ በቃ አውርዳትና ስለ እሷ ማወራት ካለበት ስለ እሷ ይወራ። ምንም ችግር የለውም። ሆነም አልሆነም።
ፋኖን ነው የምታናግረው። እማወርደው እንዳልኩ የሚያዳምጠን ሰው ስለማከብር።
ፋኖ እኔ ነኝ ፋኖ ያደረኩ።
ከትላንት
ፋኖ ያደረኩ።
አንተን ፋኖ አመጣው። ዝም በል። ፋኖ ነሽ፣ ፋኖ ነሽ አንቺ።
እዮዳ ከመቼ ነው ፋኖ?
አንተን ነው ፋኖ
I am ፋኖ for life.
አውርዶ።
አሁን ህዝቡ አውረድ።
ሌላ ጊዜ፣ ሌላ ጊዜ።
ህዝቡን አውርድ ያለው ህዝቡ ነው ትውረድ።
እንደዛ
ቆይ አንዴ hold on, hold on.
ህዝቡ ደክሎ ህዝቡ ምንም
No, እንዳትደክል። ህዝቡን አውርድ ያለው ሁሉም አውርዳት። አያምርም። የፋኖ እንደዚህ አይነት ዝሆን ዝሆን እኔ ምን አገባኝ?
ደክለዋል። ህዝቡን ነው ደክለው።
ህዝቡን ደክል። አንተ ትናንትና ኦሮሞንም አማራ ነው እየተደክላለህ። ምን አገባኝ እኔ። እኛ የምናወራው እኛ አማራዎች ሀገር አፍራሽ ሳይሆን ሀገር ሰሪዎች ነን። ሀገር እንዳይፈርስ ብለን ማለት ነው።
አሁን ፖለቲካ እናውራ እዮዳ።
Okay እኛ ፖለቲካ ነው የምናወራው።
በሰከንድ ውስጥ ዝም ብለህ በንግግር ሰው በተናገረ ቁጥር ፎቶ ትሰቅላለህ እንዴ?
No.
እናውራ።
ዝም በል። አንተ ዳልቻ አታውራ።
የ TDF ስለ TDF እናውራ።
አንተ ዳልቻ ዳልቻ
No, TDF ብዙ ስራ
TDF እና ዳልቻ በእናትህ ምላሴ ላይ ቆምክ።
No, ስለ ጆን እናውራ።
ምላሴ ላይ
ጆን ከላይ ቁጭ ብሏል። ጆን ቁጭ ብሏል።
ይኸውልህ፣ ጆን TDF ነው።
እየጠበቀ ነው ተራውን።
ኩማ ኦነግ ሸኔ ነው። ዳልቻ ምንድን ነህ? ምንድን ነህ?
እኔ አያገባኝም ስለማንም።
እሱ ኦነግ ሸሌ ነው።
ኦሮሞ ነው።
ኧረ
No, ኦነግ ሸሌ እሱ ነው።
አይ እንደዚህ
ኦነግ ሸሌ ኩማ።
ኦነግ ሸሌ okay፣ ኦነግ ሸሌ፣ ኦነግ ሸኔ እና አሁን ሀጎስና ሀጎስና አንቱ መቼ ነው የተጋባችሁት?
እኔ ኦነግ እኔ
Prenup አለ ወይ? Prenup አለ ወይ? በኋላ divorce ስታደርጉ እንደ መጀመሪያው ዙር ኦነግን ሱሪውን አስፈትታችሁ፣ ትጥቁን አስፈትታችሁ ቆርጣችሁ ገላችሁ በመርዝ በምናምን የፍየል ጠባቂ ያደረጋችሁት። አሁን ሁለተኛ ዙር ስምምነታችሁ ምንድን ነው? አሁን እኔ ጆን ይመልስልን። ከኦነግ ሸኔ ጋር ያላችሁ ስምምነት ምንድን ነው? ምንድን ነው ስምምነቱ? ለመጠቀም ነው። ራሳችሁን መቻል አቃታችሁ። አየር ውሃ ትላላችሁ። ትጥቅ ከኛ፣ ስንቅ ከኛ፣ ከዛ ደግሞ መንገድ ክፈቱልን እንዋጋ።
ጎበዝ፣ እዛ ጋር ወጥረህ ያዝልኝ።
አሁን እኔ ይኸውላችሁ የትግራይ ህዝብን እወዳለሁ፣ የኦሮሞ ህዝብን እወዳለሁ፣ የአማራን ህዝብ አብልጬ እወዳለሁ። አራት ነጥብ። አብልጬ እወዳለሁ። ነገር ግን እኛ ሀገር እናፈርሳለን የሚል ሁሉ እናፈርሰዋለን። ክልል እናፈርሳለን፣ ሀገር እንገነባለን። ገና እስከ South Africa ነው የምንሄደው እኛ። እንዲያውም ባህሩ ካልያዘን እስከ አሜሪካ ድረስ መጠን እኛ Amaranize ነው የምናደርገው፣ ኢትዮጵያዊ ነው የምናደርገው። Period። ማድረግ ከቻላችሁ አድርጉ።
በግድ።
በቃ አባቶቻችን
መቼ ነው ስልጣን የተሰጠህ? ከትላንትና ወዲያ ትግሬ ተጋሩ አልነበርክ እናንተ?
አልነበርኩም። ተጋሩ እኛ አላቅም። ኦሮሞ እኛ አላቅም።
ሀሳቡን መቀየር ይችላል።
ሁኛ እባክህን አማራነቴን ስማ፣ አማራነቴን በየቦታው በየገባሁበት ይኸውልህ ልንገርህ አንድ ነገር ልንገራችሁ ስለ አማራ።
ኦርኬስትራ ነው።
አማራ ነው ቆይ አንዴ፣ ቆይ ቆይ ጨምሯል።
አሁን በቃ ጀምሯል።
ቆይ hold on ነገ hold on።
ጨምሯል።
አማራ ኦሮሚያ ክልል ገብቶ ይመራል። አማራ ትግራይ ክልል ገብቶ ይመራል። እናስተዳድራለን። አስተዳዳሪዎች ነን። ስለዚህ በሁሉም ቦታ ብታገኘኝ ሀገር ወዳጅ አስፋፊ ኃይል ስለሆንኩኝ ነው እንጂ አንድ ቀን አማራነቴን ጥዬ አይደለም። አንተ ግን ዛሬ ኦሮሞን ኦነግና ኢትዮጵያ እጫወታለሁ ካልክ እኔም ፋኖና ኢትዮጵያ እጫወታለሁ። እኔም አማራ እጫወታለሁ፣ ኢትዮጵያ እጫወታለሁ። አባዬ ካሁን በኋላ
ትችላለህ።
አሁን ኦሮማራ ሆነሻል። ኦሮማራ አንቺ ግን ኦሮማራ ነች። ልጆችሽ እኮ ኦሮማራ እኮ ኦሮማራ ናቸው።
ግን መቼ ነው ኦሮሞ የምትሆነው?
Bro፣ ኦሮሞ እኔ ኦሮሞ መቼም አልሆንም።
ነው፣ ልጆች ኦሮሞ እኮ ናቸው።
እየወዳ ረዳ ሰው ነው። ኦሮሞ መቼም አልሆንም። ትግሬ መቼም አልሆንም። ነገ አማራ for life። ደሜ ራሱ ቢቀዳ አረንጓዴ ቢጫ ቀይ ነው የሚወጣው።
ዛሬ ምንድን ነው?
እኔ ሰው ስቀባ እንደዚህ እኮ ነው ይወዳ።
አይ እባክህ ዳልቻ ምግብ ስበላ አንድ ነገር ልንገራችሁ።
እኔ እኮ ብዙ ፋኖችን ፋኖ
ምግብ ስበላ ራሱ አረንጓዴ ቢጫ ቀይ ነው በየአይነቱ ሁል ጊዜ ማለት ነው።
ፋኖ ፋኖ
ስለዚህ ይኸውላችሁ እንደዚህ ከሆነ እናንተ እስኪ በአማርኛ ታውሩ። በቃ እኔ አሁን do us a favor፣ ሂዱና ሁላችሁም በየቋንቋችሁ አውሩና የዛ ጊዜ
አማርኛ የኦሮሞ ነው።
እናወራለን።
አማርኛ
የእኛ ነው። አችልማ።
አማርኛ ለአንተ ማን ነው የሰጠህ? አማርኛ አማርኛ የሚያወራው የተማረ የኦሮሞ ልጅ ነው።
እሺ፣
ይህንን ማወቅ አለብህ።
ያስተማረ ማን ነው? ያስተማረ ማን ነው? ያስተማረ ማን ነው?
የተማረ የኦሮሞ በራሱ።
ማን ነው? ማን ያስተማረ? መጀመሪያ ማን አስተማረው? ያንን የኦሮሞ ልጅ የመጀመሪያው አማርኛ ተናጋሪ
አንተ አማራ ነኝ ብለህ የምታወራ ዛሬ ማለት ነው። ይኸውልህ ልንገርህ፣ አማራ ነኝ ብለህ የምታወራ የት ነበር?
ማን ነው?
ከ27 ዓመት በፊት የት ነበር?
27 ዓመት የነበር ከአሜሪካ ነኝ አባዬ።
የት ነበር? ከ27 ዓመት በፊት የት ነበር?
አበበ በሶ ሲበላ ጫላ ጩቤ ሲጨብጥ እኔ ወደ አሜሪካ
ለእኛ ጩቤ ሰጣችሁ፣ ለራሳችሁ የእኛም በሶ ወስዳችሁ ትጠጣላችሁ።
አበበ በሶ በላ ሲል ጫላ ጩቤ ሲጨብጥ እኔ ወደ አሜሪካ መጣሁ። ስመለስ ሀጎስና ጫልቱ ተጋብተው ጠበቁኝ። እኔ ግራ ገብቶኛል። አሁን ሀጎስና ጫልቱ ተጋብተው ልጅ ሊወልዱ ነው፣ እናስወርደው። ልጅ ከተወለደ አስባችኋል? የሀጎስና የጫልቱ ልጅ ምን እንደሚሆን፣ የኦነግ ሸኔና የ TPLF ልጅ ምን እንደሚሆን፣ ያ ዲቃላ ምን እንደሚያደርግ አይታችኋል። እናስወርደው guys።
አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። አንተ አሁን ማለት ነው ከምኒልክና ከመለስ ንጉስ ብለህ ጥራ ብትባል የትኛው ነው ንጉስ ብለህ?
ሚኒሊክ ልንገርህ ከንጉስ ዳዊት ራሱ ይበልጣል። ሚኒሊክ ያም መሀል እንዴ?
ይኸው አንድ ነገር ልንገርህ፣ ተሳስተሃል፣ ተሳስተሃል፣ ተሳስተሃል።
ናክንና
ልንገርህ፣ አየው ልሳብር ነው። ና ተመለስ።
በሚኒሊክ
እንዴ መጣ። አዳምጠኝ፣ አዳምጠኝ እስኪ ላውራ፣ ላውራ፣ እሺ ላውራው፣ አዳምጠኝ። ይኸው እዮዳ፣ እዮዳ ላውራ። እንዴ ምንድን ነው? ቆይ።
ታወራለህ። አንዴ ቆይ ቆይ፣ ይሄ የኛ ነው፣ እኛ ነው። ያማል እንዴ? ሚኒሊክ ትላለህ እንዴ? ሚኒሊክ እኮ አሁንም ንጉስ ነው።
እይ ምንም ነገር እንዳታወራ፣ ዝም በይ።
ሚኒሊክ እኮ ያማል። ድምጻችን ይቀጥናል። ድምጻችን ቀጠን የሚለው ስማ፣
ኧረ ጎሮ በልላቸው፣ ኧረ ጎሮ በልላቸው ዳዊ።
ስማ፣ ጀግና ተወልዶ ጀግና ያደገው የጠላትን ቤት ያንደገደገው ማን እንደሆን ታውቃለህ? ሚኒልክ እኮ የጥቁር ሰው እኮ ነው።
መለስ ዜናዊ ነው።
ሚኒልክ እኮ የአፍሪካ መለስ ዜናዊ መላጣውን አከከ እንጂ ምን አመጣልህ?
አማራ አማራ እንደሆነ አቋቋም የመለስ ዜናዊ የእሱ አሁን
ስማ፣ መለስ ቅማል አውርሶ ነው የሄደው መከፋፈልን ነው
ዝም በይ፣ ከእሱ ጋር እያወራን ዝም በይ። አንቺ እንዳታወሪ፣ ዝም በይ፣ ዝም በይ፣ ከእሱ ጋር
ቆይ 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 አማራ ቆይ ቆይ ቆይ
እንዲያው ለምን አላወራም? በደንብ አወራለሁ።
ዝም በይ፣ ዝም በይ፣ እዊ ዝም በይ። ቆይ ቆይ
ዝም በይ።
በደንብ ነው የማወራው።
አማራን መለስ ነው የሰራዋል አይደል እንዴ?
አዎ።
እንደዛ ካልክ ኦሮሞን ሱሪ ያስታጠቀው ሚኒልክ ነው እልሃለሁ። እረፍ። አማራ እንደዛ አትበል።
እኔ እኮ
No, እረፍ።
አማራን እንደዛ አትናገር። ይኸውልህ ኩማ
ይኸውልህ አዳምጠኝ፣ ላውራና ታወራለህ፣ እሰማለሁ፣ ታወራለህ፣ ላውራ።
ይኸውልህ ዘመናዊንም እናደርገዋለን።
ዘመናዊን ችግር የለም።
ይታያል እዚህ ጋር።
አንዴ ዝም በል፣ ዝም በል። ከእሱ ጋር ነው የማወራው።
ያመዋል እንዴ ደግሞ ሚኒልክን
አዳምጠኝ፣ አዳምጠኝ። ይኸውልህ እየነገርኩህ ያለሁት የት ነው እየሄደ ያለው? እኔ እያልኩ ያለሁት ከ27 ዓመት በፊት አማራ የሚባል ሀገርና ብሔር የለም ነበር።
ኧረ እባክህ።
ዝም በይ፣ ላውራበት፣ አንቺ ላውራበት።
ይህን ልቦለድ ታሪክ እባክህን የትም አያደርስም።
ልውጣ።
No።
አትውጣ፣ ሀሳብህን ግለጽ። ግን በሚያምነው እኮ የመናገር መብት
No, no, ቆይ ቆይ ቆይ፣ እንደዚህ አይነት ሀሳብ ስማ፣
አፌን አትያዙ፣ ላውራና አፌን አትያዙ። አውርቼ እወጣለሁ።
መለስን ወደ ስልጣን ያመጣው አማራ
No፣ አውርቶ ማውጣት የለም።
ልጅ ዝም ብለህ አዳምጠኝ። በሰዓት ታወራለህ። ዝም ብለህ አዳምጠኝ።
ዝም ብለህ አዳምጠኝ ይላል። የልብ ወለድ ታሪክ ከማን ኩማ ጨዋታን ያስከው እንዴ? ኩማ ጨዋታን ያስከው። ኩማ ሳስበው ማለት
ከዛ በፊት አማራ የሚባል ሀገርና ከዛ
ናይጀራዊ ነው መሰል። አንተ የኬንያ
አማራ ድሮም ነበረ ዘንድሮም አለ። ኩማዬ
ኩማ የኬንያ ኦሮሞ ነው ማለት ነው።
ላውራ ላውራ።
ነግሶ የኖረ ነው።
ኩማ የኬንያ ኦሮሞ ነው ማለት ነው። እንደዚህ
እኔ ኬንያ ኦሮሞ አይደለም። እኔ ኬንያ ኦሮሞ እኔ አሁን ከምኒልክና ከመለስ ማነው ጀግና ብትለኝ መለስ እለዋለሁ።
በቃ
ለምን?
ተው እንጂ ትናንትና እኮ ስማ መሬትህን ሲቀማህ ነበረ የኦሮሞ።